መሀሌት እንግዲህ በመጨረሻ በፖሊስ ቁጥጥር ስር ዋለች። ምክንያቱም ብሩክ ሁሉንም ነገር ደርሶበታል። አሁን ኤፍራታ ተብዬዋ አስመሳይ ደግሞ ብሩክን ስታይ ብሩክን ትመስላለች፣ እንትና መሀሌትን ስታይ መሀሌትን ትመስላለች ማለት ነው። ሁለት ቤት ሁለት መንገድ ላይ ያለች ሴትዮ ናትና አሁን ደግሞ ምን idea መጣች? ቅድስትን ለምን አናስወግዳትም? ከዛ ሁሉም ነገር ያበቃል፣ አንቺም ይመችሻል አለቻት። እንደዛ ማድረግ እንኳ አልችልም፣ ግን ቅድስትን ለብሩክ ለሞገስ እናጋባት አለች ከኤፍራታ ጋራ። ኧረ ሞገስ ይፈልጋታል ብለሽ ነው እንዴ? እንደዛ እንኳን የሚሆን አይመስለኝም። ይሆናል፣ ለምን አይሆንም? ኤፍራታ እና መሀሌት ደግሞ በጣም ኃይለኛ እንትን ውስጥ ገብተዋል፣ ፉክክር ውስጥ ገብተዋል። መሀሌት ሞገስ የኔ ብቻ ነው፣ ምናልባት ብሩክ ቢያበረኝ እንኳ መግቢያ የለኝም። ስለዚህ ብሩክ ላይ ማነው ሞገስ ላይ የጣልሽውን ዓይንሽን ብታነሺ ይሻልሻል። ኤፍራታ ግን አልምቢ ካልሽ ግን አንቺን አያደርገኝ አለቻት። እንዴ እህቴ ሞች፣ እኔ እና እሱ እኮ ምንም አይነት እንትን ግንኙነት የለንም ከሰላምታ ውጭ አለቻት። እሱማ በአይኔ አይቼ የለ እንዴ እሱ ግን እንትን ይላል እኔ ፊት አልሰጠውም እንጂ አለቻት። ምን የሚታይ ፊት አለሽ እና ፊትሽ እንትን ትሰጨዋለሽ አለቻት። መሀሌት ማለት ነው። መሀሌት ማለት በጣም ቅናተኛና ምቀኛ ሰው ናት። ከእንደዚህ አይነት ሰውና ከአስመሳይ ሰዎች ፈጣሪ ይጠብቃችሁ። ብሩክ እንግዲህ ልጁ እንትና ቅድስትን ሂጂና ስልክሽን አምጪ፣ ምን አይነት ቪዲዮ ነው የቀረሻት ሲላት፣ ጋሼ እኔ እኮ ቅድስት ብሎ ሲጮህባት እንግዲህ ቅድስቴ እየበረረች ስልኳ ልታመጣ ስትሄድ ምሳሌ ወድቃ አገኘቻት። ኧረ ጋሼ ድረስ ምሳሌን አሟታል ብላ ስትጮህ ብሩክ ምሳሌን ይዞ ወደ ሐኪም ቤት ሲሄድ የመኪናውን ቁልፍ ይዘሽልኝ ነይ መሀሌት ይላታል። እሷ ግን ወደ ውስጥ ተመልሳ ጉሮሮዋን አንቃ ስልክሽን አምጪ ሲጥ አድርጌ ሳልገልሽ ምን አይነት ቪዲዮ ነው የቀረሽኝ? ስልክሽን አምጪ ስትላት እትዬ ልቀቂኝ፣ ገደልሽኝ እኮ እገልሻለሁ፣ ገና ጨርስሻለሁ። ስለዚህ ስልኩን ካላመጣሽ አለቻት። አረጋሽ እየጠራሽ ነው ስትላት የረሳውልሽ እንዳይመስልሽ እመለሳለሁ አለቻት። ከዛም ሐኪም ቤት አድርሷት ሄደ እሱ። ከዛች ቅድስት ምግብ እየሰራች እያለ kitchen ገብታ አሁንም መታ እንደለመደችው ስልኳን አነሳች። እትዬ ስልኬን አምጪ አለቻት። አልሰጥም፣ password ኡን ክፈችልኝ አለቻት። አልከፍትም። ለምን ከፍታለሁ? ምንም አይነት ቪዲዮ እኮ ውስጡ የለም አለቻት። Password ኡን ክፈቺ እዚህ ጋር ሲጠርጌ ሳልጨርስሽ አለቻት። እትዬ እመኝኝ ምንም አይነት ነገር ውስጡ የለም አልኩሽ አይደለ እንዲ አለቻት። አሁን ትከፍቻለሽ ስልክሽን ውሃ ውስጥ ልክተተው አለቻት። ከዛ password ኡን እየተንቀጠቀጠች ከፈተችላትና ምንም አላገኘችም መሰለ ልጅቷ ሌላ ቦታ ላይ አድርገዋለች ቪዲዮውን ማለት ነው። ከዛም በጆክ ከበርሜል ውስጥ ውሃ መጣችና ውሃውን እንትኑ ስልኳን ጆክ ውስጥ ጨመረችው። ከዛን ተናደደች፣ አለቀሰች። ቅድስት በጣም ተናደደች። ገና ሰራልሻለሁ ይሄማ ጅማሬ ነው አለቻት። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች እንዴት ናቸው? አለሁ አልሐምዱሊላ። እንግዲህ መሀሌት አሁን ብሩክ በቃ ካሁን በኋላ ከህይወቱ ምንጥቅ አድርጎ የሚያወጣበት ጊዜ ደርሷል ማለት ነው። አሁን የመጨረሻ ነው። ምክንያቱም ያየው ነገር እና የሰማው ነገር ምንም እንጃ ከቁጥጥር በላይ አድርጎታል። ከሞገስ ጋራ ምን አይነት ሴራ ስትሸርብበት እንደነበረ፣ ከሞገስ ጋራ ምን አይነት ስልክ እያወራች እንደነበረ፣ ምን ምን እያወራች እንደነበረ እያንዳንዷን ነገር በስልኩ አስቀምጣለች ቅድስት ማለት ነው። ያንን ነገር ነው እንግዲህ ቅድስት እያስፈራራቻት የነበረው። ግን እሷ ሞገስ ጋር ያለው ቪዲዮ ሞገስ ለቅድስት የላከ መስሏት፣ አንተ እንዴት ለቅድስት የራቁት ቪዲዮ ይህን ትልክላታለህ? ከብሩክ ጋር ልታለያየኝ ፈልገህ ነው ወይ? አንቺ ሴትዮ እኔ ምንም አይነት ቪዲዮ ለቅድስት አላኩም። ሲጀመር ቅድስት ማናት? ኧረ እባክህ እንደማያውቃት ሰውማ አትሆን። ቅድስት ሰራተኛዋ እና ታዲያ እኔ ከእሷ ጋር ምን ያገናኛል? አንቺ አብደሻል እንዴ? እስቲ መጀመሪያ ቁጭ በይ ተረጋጊ። ምን እንደምታወሪ ራሱ ለእኔም አልገባኝም አላት ሞገስ። እባክህን አታስመስል፣ አንተ ግን ምን አይነት ወራዳና ባለጌ ሰውን አለችው። ሴትዮ አለና እንደዚህ ፊቷን እንደዚህ ያደረጋትና ጥሏት ሄደ። ከዛም ወደ ቤት ተመልሳ እትዬ ምንም አይነት ቪዲዮ አላከልኝም፣ ደግሞ ሞገስ ማን ነው አለቻት። አታስመስይ አለቻት። እኔ አላውቀውም ሞገስን። ስለምን ሞገስ ነው ስለምን ቪዲዮ ነው የምታወሪ? ቆይ ምን አይነት ቪዲዮ ይዞብሽ ነው ይሄን አክል እንደዚህ የምትይው? እና ምንም አይነት ቪዲዮ አላከልኝ ነው የምትይው? ኧረ እኔ ምንም አላየውም አለቻት። በቃ ሂጂ ወደ ስራሽ አለቻት።
በእሷ ቤት ያንን ቪዲዮ እየላከላት መስሏት ነበር። ዋናው ግን እሷ ከሞገስ ጋር ምን እንደምታወራ፣ ስለ ምሳሌ ምን ማድረግ እንዳለባት፣ ምሳሌን እንዴት እንዳሳገተቻት ሁሉን ነገር ቅድስት በስልኳ ላይ አኑረዋለች። አሁን ያ ጉድ ነው ትላንትና የወጣው እንግዲህ። አሁን ከዛ የቅድስትን ስልክ ውሃ ውስጥ ጨምራው ደስ ብሏት በቃ በጣም ተደስታ ኤፍራታ ጋር ደውላ ኤፍራታዬ የምስራች አለኝ እህቴ አለቻት። ምስር ምንድን ነው እሱ አለቻት። አረ እንደው ተይኝ በጣም ደስ የሚል፣ ቆይ መጀመሪያ እባክሽ እኔ ልንገርሽ አለቻት። ምንድን ነው ስትል ዛሬማ ባልሽን እና ልጁን አግኝቻቸው ነበር መንገድ ላይ፣ ስለ አንቺ ምን እንዳለኝ ብትሰሚ በጣም ትገረሚያለሽ እህቴ። ለካ እንደዚህ ነው እንዴ? ለአንቺ እኮ ምንም አይነት ቦታ የለውም እኮ። ምን ብሎሽ ነው? ስለ እኔ መጥፎ አወራሽ እንዴ ብሩክ አለቻት። እሱንማ ሰምተሽ ብታምኚ አይሻልሽም አለቻት። እሺ በቃ እመጣለሁ እና የአንቺ ምስራች ምንድን ነው ስትላት የቅድስትን ስልክ እኮ ውሃ ውስጥ ጨመርኩባት። የት አባቷ ለምን ምን አግኝተሽበት ነው ቪዲዮ? አረ ምንም አይነት ቪዲዮ የለም፣ ግን ስላናደደች ውሃ ውስጥ ጨመርኩባት። አሁን እንግዲህ ምንም አይነት መረጃ የለም፣ ደስ ብሎኛል አለች በሷ ቤት። ከዛ ቅድስቴ እያለቀሰች እያለቀሰች እንግዲህ መኝታ ክላሷ ልብሷን እየቀየረች እያለች ብሩክ መኝታ ቤቷ ገባባት። ጉድ እኮ ነው። እሷ ብሩክን ታፈቅረዋለች፣ መሀል ማነች ቅድስት ማለት ነው። ሲጀመር በጣም ታፈቅረዋለች ብሩክን አሰሪዋን ማለት ነው። ምክንያቱም እቺ ልጅ የመጀመሪያ ሚስቱ እያለች ነበር እዛ ቤት የነበረችው ሰራተኛ ነች እና የምሳሌ እናት እያለች ነው ቅድስት ሰራተኛ የነበረችው እዛ ቤት። እናም ታፈቅረዋለች፣ ብሩክን ታፈቅረዋለች። እናም ብሩኬ መጣና ይቅርታ ልብስ እየቀየርሽ ነው እንዴ ሳላንኳኳ ገባሁ አላት። አይ ችግር የለውም ጨርሻለሁ ጋሼ ምን ነው ስትለው እኔ የምልሽ